السلام عليكم ورحمة الله وبركاته። እንዴት ናችሁ ውዶቼ? ሰላም ናችሁ ወይ? እኔ ያለሁ አልሐምዱሊላህ። ባላችሁበት እንግዲህ አላህ ይጠብቃችሁ። አዲስ ለሆናችሁ ለዚህ ቻናል ዘይነብ እባላለሁኝ። የዜድ ቲዩብ የሚለው ቻናል የኔ ቻናል ነው። Subscribe በማድረግ ቤተሰብ ሁኑ። ወደ መጣሁበት ፕሮግራም ከመግባቴ በፊት እንደዚህ ቆም ብዬ ላሳያችሁ። እንደዚህ ድምቅ ማለት ሽብርቅ ማለት ከፈለጋችሁ ዱባይ ያላችሁ ማለት ነው፣ ኒቃብ ጅልባብ መፈልጉ ካላችሁ ያላችሁበት ድረስ ይመጣላችኋል ማለት ነው። በውስጥ ማናገር ትችላላችሁ። እንዲሁም ከአሁን በፊት የሰራኋቸው ቪዲዮዎች አሉ። መረጃ፣ ስልክ ቁጥር ምናምን እዛ ላይ አለ ማለት ነው። ገብታችሁ ማዘዝ ትችላላችሁ። በዋትሳፕ ዜድቲዩብ የሚለው ላይ ገብታችሁ ወደ ታች ወረድ ስትሉ አለ አንድ መጀመሪያው ቪዲዮ፣ ከዚህ ቀጥሎ ያለው ቪዲዮ ላይ ሙሉ መረጃ ስልክ ቁጥር ምናምን አለ። እዛ ላይ ገብታችሁ ማዘዝ ትችላላችሁ። ጅልባብ፣ ድሪያ፣ ኒቃብ፣ ቁርአኖች ምናምን የተለያዩ ነገሮች ማለት ነው። እንደዚህ ፏ ማለት ትችላላችሁ እየገዛችሁ ማለት ነው። ወደ ዛሬው ርዕስ ስገባ በርዕሱ ላይ እንደምትመለከቱት እንግዲህ እኛ የአረብ ሀገር የምንሰራ ሴቶች ማለት ነው ችግራችን ያው የሚታወቅ ነው። አንደኛ ያው መጀመሪያ ከኢትዮጵያ ተንስተን ስንመጣ ምንም አይነት እቅድና ፕሮግራም የሚባል ነገር የለንም። ተነስተን ቀጥ ብለን መምጣታችን ብቻ ነው እንመጣለን እንጂ የምንሄደው ለምን የምንመጣው ለመስራት መሆኑን እናውቃለን። ነገር ግን ሄደን እስከ መቼ ነው የምንሰራው? ምን ሰርተን ምን ያክል ገንዘብ ሲኖረን ነው አገር ቤት የምንመለሰው? ወይንም ደግሞ ቤት ሰርተን ነው፣ ወይንም ደግሞ መኪና ገዝተን ነው፣ ወይም ደግሞ ስንት ሺህ ብር ስንት ሚሊዮን ብር ሲኖረን ነው የምንመለሰው ብለን እቅድ ምናምን አናረግም። ከኔ ጀምሮ ማለት ነው። ዝም ብለን ተሳፍረን ቀጥ ብለን እንመጣለን። ከመጣን በኋላ ያለ ፕሮግራም ነው የምንሰራው። የምንሰራውንም ገንዘብ ያለ ፕሮግራም ነው የምናወጣው። ለሆነው ላልሆነው ነው የምናወጣው ማለት ነው። ከዛ መቼ እንደምንሄድ አናቀውም። ሳናቀው የኮንትራት የተፈራረምንበት 2 ዓመት ያልቃል። ስናየው ብራችን የለም። ተመልሰን እንደገና ሌላ ኮንትራት እንገባለን። እንዲህ ነው የሚሆነው ማለት ነው። እስኪ አንድ ሰራተኛውን ከኢትዮጵያ ገና ሲመጣ ወደ አረብ ሀገር መምጣት ሲፈልግ እኔ የምሄደው ይሄን ያክል አመት ነው፣ ይሄን ያክል አመት ሰርቼ በዚህን ያክል ጊዜ ውስጥ ይሄን ያክል ብር ኖሮኝ ወይም ደግሞ ይሄንን የሚያክል ቤት ሰርቼ መለሳለሁ ብሎ በዛ ፕሮግራም መሰረት አገሩ የሚገባ የለም። ካሁን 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 ስንል እዚሁ አረብ ሀገር ላይ ነው እድሜያችን እያለቀ ያለው ማለት ነው። ለምሳሌ ልክ ከኢትዮጵያ ስንነሳ 3 አመት ነው መስራት የምፈልገው። በ3 አመት ውስጥ ደግሞ 4 class ቤት መስራት ፈልጋለሁ። ያን 4 class ቤት ከሰራሁኝ ተመልሼ ሀገሬ መጥቼ የራሴን life መኖር ፈልጋለሁ የሚል የለም ማለት ነው ከኔ ጀምሮ። ለምሳሌ ከኔ ተሞክሮ ብነሳ ማለት ነው፣ መጀመሪያ ወደዚህ ሀገር ስመጣ መምጣቴን ብቻ ነው ጓጉቼ የመጣሁት ማለት ነው። ቶሎ መምጣት አለብኝ በቃ ስንት አመት ቆያለሁ ምናምን የሚባል ነገር የለም። ብቻ ከኢትዮጵያ መውጣቴን ነው የፈለግኩት ማለት ነው። ከዛ መጣሁኝ፣ ስራ ተጀመረ። ስመጣ ምንም የምሰራው ብር ለማን እንደሆነ ምን ልገዛበት ምን ልሰራበት የሚል ፕሮግራም ምንም ነገር የለኝም። ነገር ግን መሀል ላይ ሲሆን ስራው እያስጠላ ወይንም ደግሞ እየሰለቸ ምናምን የኮንትራት ቤት በጣም ይከብድ ነበረ። የምሰራው ስራ በጣም ከባድ ነበረ፣ ይለይ ነበረ እና ሄዳለሁ ነው ያልኩት። በቃ እቺ 2 አመት ካለቀችልኝ እዚህ ሀገር እግሬን በቃ እዚህ ሀገር በቃ ቶሎ ነው የምሄደው ምናምን እያልኩኝ ልክ 1 አመት እንደሆነኝ ቤተሰቦች ሀሳቤን እንትን ቤተሰብ ማለት ነው ቤት ካልሰራሽ ምናምን ክፍት ቦታ ነበረ፣ ቤት ካልተሰራበት ምናምን ይወሰዳል ምናምን ሲሉ ያለ ፕሮግራሜ ቤት መስራት ጀመርኩኝ ማለት ነው። ትንሽ ቤት ማለት ነው። ከዛ የኮንትራት ቤት ደመወዝ 2 አመት ሲሰራበት ቤት አልበቃም ማለት ነው። ኮንትራቴ አለቀ።
ግዴታ ያ ቤት ማለቅ አለበት። እንዴትስ ደግሞ ሰው እኮ የካርድም የሳሙናም ገንዘብ ያስፈልገዋል። እንዴትስ ደግሞ በባዶ ይኬዳል የሚባለው ነገር ደግሞ ይመጣል። ከዛ ሌላ ያልተቀመጠ ፕሮግራም ስለሆነ እንደገና ሌላ 2 አመት ማለት ነው። እና በጣም ከባድ ነው። ያለ ፕሮግራም ነው የምንንቀሳቀሰው። አሁን አረብ ሀገር ላይ ይህን ቪዲዮ የምታዩ እህቶቼ comment ላይ ታስቀምጣላችሁ ብዬ ተስፋ አድርጋለሁኝ። ቢያንስ እድሜያችን ከ25 ዓመት በላይ ነው የምንሆነው ማለት ነው። ያ ማለት ደግሞ ወጣትነታችንን ሙሉ ለሙሉ በሰው ቤት በአረብ ሀገር ነው በኩሽና ነው እያሳለፍን ያለ ነው ማለት ነው። እስከ 30 እስከ 35 የሚሆን 9 ዓመት፣ 10 ዓመት፣ 11 ዓመት፣ 8 ዓመት፣ ዝቅተኛ 4 ዓመት፣ 3 ዓመት እየሰራ ነው የሚኖረው ማለት ነው። እና 10 ዓመት አንዲት ልጅ ስትሰራ ቢያንስ 30 ዓመት፣ 40 ዓመት የእሷ የትምህርት ቤት ጓደኞች friend ኦች ምናምን ወይ አግብተው ይሆናል። ድሮ እዛ ለጮኛ ሲፈልጋት የነበረው አግብቶ ወልዶ ሊሆን ይችላል። እና አሁን እኛ ስንሄድ የኛ ጊዜ generation የነበሩት በእኛ ጊዜ ያሉት ትውልዶች የትምህርት ቤት ጓደኞቻችን ሁሉ የራሳቸውን ቦታ ቦታ ይዘዋል ማለት ነው። እኛ ግን life ኣችን ዝም ብሎ በቃ ምንም እንትን የለውም፣ ፕሮግራም የለውም። ሂደን ራሱ ስንሄድ ከዚህ ራሱ ለአረብ ሀገር ሴት የሚሰጣት ክብር ምናምን በጣም የቀነሰ ነው። እነዛ ድሮ የሚወዱን፣ እነዛ ድሮ የሚያከብሩን ወንዶች ምናምን ራሱ በቃ ምክንያቱም እኛ እዚህ እድሜያችን አልቋል ምናምን ነገር። ሴት ልጅ ደግሞ የምትፈለገው ከ20 እስከ 25፣ ከ10 ምናምን እስከ 20 ምናምን ባለው ነው እንጂ 30 ከገባች፣ 30 ካለፈች ያን ያክል ተፈላጊነት እንትን አይላትም። ስለዚህ እኛ ግን አሁንም ባለችን ጊዜ ፕሮግራም አውጥተን ከዚህ እስከዚህ ባለው ጊዜ ውስጥ ይሄን ይሄን ነገር አድርጌ በቃ መግባት አለብኝ፣ በዚህ ቀን ገባለሁ። ለምሳሌ አሁን 2021 ገብቷል አይደለ? 2021 ካለቀ ወይም 2021 10ኛ ወር ላይ ወይም ደግሞ 2021 መጨረሻ ወር ላይ አገሬ ገባለሁ። 2022 ኢትዮጵያ ገብቼ ትዳር ይዤ ልጅ ወልጄ የሆነ መስፈርት ማስቀመጥ አለብን፣ የሆነ ፕሮግራም ማስቀመጥ አለብን ማለት ነው፣ ከአሁኑ ጀምሮ ማለት ነው። ምክንያቱም ለወደፊት ህይወታችን ፕሮግራም ስናስቀምጥ ይጠቅመናል። ፕሮግራም ስናስቀምጥ ገንዘባችንን በአግባቡ እንይዛለን። ምክንያቱም ያን ፕሮግራማችን ግብ እንዲመታ ግዴታ እዚህ ጋር የሆነ እንይዛለን ማለት ነው። የምናባክን ከሆነ እንዴ በፕሮግራሜ መሰረት ሀገሬ ስለማልገባ ስለዚህ አሁንማ አላባክንም፣ ምክንያቱም አገሬ ስለምገባ እና ይሄንን ገንዘብ መያዝ አለብኝ፣ እዛ ፕሮግራሜ ላይ የጻፍኩት ነገር መሟላት ስላለበት፣ ካልተሟላ ስለማልሄድ የሚባለው ነገር ስላለ በፕሮግራም መቼ ነው እኛ የምንንቀሳቀሰው? መቼ ነው እኛ የአረብ ሀገር ሴቶች በፕሮግራም የምንንቀሳቀሰው? ህይወታችንን በዘፈቀደ ለምንድን ነው የምንመራው? ከኔ ጀምሮ ማለት ነው። እና እኛ እውቀት ከማንም አያንሰንም። እውቀት ግን ዝም ብለን በቃ እድሜ የሚሄድ አይመስልም ምናምን በ20 አመቷ ወይም ከኢትዮጵያ በ10 ምናምን አመቷ የመጣች አንዲት ልጅ እዚህ አረብ ሀገር ላይ 10 አመት 11 አመት ስትቀመጥ እዛ ኢትዮጵያ ስትሄድ ሁሉ ነገር አዲስ ነው የሚሆንባት። በቃ እና ሁሉንም ነገር በፕሮግራም እና በእቅድ መምራት አለብን ማለት ነው። እኛ የቤት ሰራተኛም ብንሆን ጭንቅላታችን መስራት አለበት። እኛም ደሞዝ ይከፈለናል፣ አሪፍ ደሞዝ እናገኛለን። ስለዚህ ከደሞዛችን ቢያንስ 10%ኡን እዚህ ብናጠፋ 90% save ብናደርግ፣ ከ90%ኡ ደግሞ 10% ለቤተሰብ ብንረዳ በላክን ቁጥር ቀሪውን 80% ለራሳችን ብናስቀምጥ ባቀድነው መሰረት ባስቀመጥነው ፕሮግራም መሰረት ወደ ቤታችን ወደ አገራችን ገብተን የራሳችን life መኖር እንችላለን ማለት ነው። እኛ ብቻ ዝም ብለን መስራት መስራት ሆኖ ዝም ብሎ ኩሽና መስራት፣ ዝም ብሎ ሰው ቤት መጥረግ ማጽዳት ምናምን ምንም እኮ sense ሊሰጥ አይችልም። እኛም የራሳችን life ሊኖረን ግድ ይላል። ማግባትም ያምረናል። ሴት እንዴ እኛም ሰው ነን አይደል? ማግባትም ያምረናል፣ መውለድም ያምረናል። ጓደኞቻችን እንዴ የ7 ዓመት የ8 ዓመት ልጅ ያላቸው እኮ ጓደኞች አሉን። ይሄ ግልጽ ነው። ምክንያቱም በልጅነታቸው ገና ገና በሚፈለጉ ሰዓት፣ እኛ በምንፈለግ ሰዓት አረብ ሀገር እንመጣለን። አንዳንድ ያለላቸው ደግሞ በሚፈለጉ ሰዓት ትዳርን የያዙ ጓደኞቻችን አሁን አግብተው ወልደው ምናምን የ8፣ የ9፣ የ7 ዓመት ልጅ ምናምን ያለው ጓደኞች አሉን ማለት ነው። እና እኛም ያንን life መኖር ያምረናል። ትዳር መያዝ፣ በቃ የቤት እመቤት መሆን። ያንን ለማሳካት ደግሞ ግዴታ አሁን ላይ በፕሮግራም እና በእቅድ መመራት አለብን ማለት ነው። ስለዚህ ይህን ቪዲዮ የምታዩ እህቶቼ ከዛሬ ጀምራችሁ ፕሮግራምና እቅድ አውጥታችሁ መቼ ሀገራችሁ መግባት እንዳለባችሁ፣ በአሁኑ ሰዓት ምን ያስፈልጋችኋል፣ አገር ከመግባቴ በፊት ይሄ ይሄ ነገር እንዲኖረኝ እፈልጋለሁ ብለሽ መስመር ታሰምሪያለሽ። ያንን ነገር ደግሞ በስንት ወራት ወይም ደግሞ በስንት አመታት ባቆዩ ደስ ይለኛል፣ በሆነ ወራት ውስጥ ያንን ነገር መፈጸም፣ ከዛ በኋላ በዚህ ወር በዚህ ቀን አገሬ ገባለሁ ብላችሁ መወሰን ነው እንጂ አረቦቹ 20 ዓመት 30 ዓመት እነሱ ጋር ብንሰራ ደስታቸው ነው። የኛ ህይወት የነሱ ደስታ ነው። የኛ ህይወት እዚህ መባከን ለነሱ ደግሞ ደስታ መፍጠር ነው። ምክንያቱም በቤታቸው አጋዥ ሲኖራቸው፣ የሚያውቋት ሰራተኛ፣ ሁልጊዜ አብራቸው እንደ ልጅ የምትሆን ሰራተኛ፣ ሁልጊዜ ለመክተብ ብር ከሚከፍሉ ምናምን እኛ 40 ዓመት 30 ዓመት እነሱ ጋር ብንቀመጥ እነሱ ደስታቸው ነው። ስለዚህ የኛ ደስታ ደግሞ እነሱ ቤት ዝም ብሎ በባዶ ያልቃል ማለት ነው። ስለዚህ መቼ ነው እኛ ሀገራችን ገብተን እንደ ማንኛውም ሰው life ኣችንን የምንኖረው? እኛም life ህይወት ያስፈልገናል። ህይወት ማለት ደግሞ ዝም ብሎ እየሰሩ ብር ማስቀመጥ ብቻ ሳይሆን ብር እኮ ደስታ አይሆንም። አንድ ሰው ሙሉ የሚሆነው በተለይ ሴት ልጅ ትዳር ይዛ ልጅ ወልዳ ምናምን ነገር በተለይ ለቤተሰቦቻችን ያ ነገር በጣም ነው የሚናፍቃቸው። ስለዚህ ሁላችሁም ከዛሬ ጀምራችሁ ሀሳባችሁን ቀይራችሁ ፕሮግራም አውጥታችሁ እቅድ አውጥታችሁ ያንን እቅዳችሁን በአጭር ጊዜ ውስጥ ለማሳካት ሞክራችሁ አገራችን ገብተን እኛም የራሳችን ህይወት የራሳችን life እንዲኖረን እናድርግላለሁኝ። ሀሳቤ ከተመቻችሁ like አድርጉ፣ share አድርጉ ለጓደኞቻችሁ። አዲስ የሆናችሁ ደግሞ subscribe በማድረግ ቤተሰብ ሁኑ። የማስተካከለው ነገር ካለ እቀበላለሁኝ፣ የምትሉኝን ነገር አስተካክላለሁ። ለዛሬ ይሄንን ይመስላል። በሰማነው የምንጠቀም አላህ ያድርገን። ሰላም አሌይኩም ወራህመቱላሂ ወበረካቱ።